ነውረኝነትን እንደ ክብር የሚቆጥሩና ጎጠኛና መንደርተኛ ሆኖ የሚካሄድ ነው። እስኪ ሂድ ቀጥል። አፋርን ከዛሬ 5 ዓመት በኋላ አትደርስበት፣ ሶማሌ ክልልን አትደርስበትም። ሻዕቢያን፣ ህወሓትንና ጃዊሳውን እያቸው የሚሉት ደመሰስን፣ ጦርነት አውጀናል፣ ወታደር አስመረቅን ነው እንጂ የሚሉት አንድ ግድብ አያስመርቁም፣ አንድ ንጹህ መጠጥ ውሃ አያስመርቁም፣ አንድ መንገድ አያስመርቁም። በሁሉም ነገር የሚረገሙ ናቸው። ዓለም ኢትዮጵያን ጨምሮ መልካም እህት ወንድሞች የሰጡትን እርዳታ እንኳን ልጆቻቸውን ለሞት እስካልጋበዙ ድረስ እርዳታ የሚከለክሉ፣ ያ ሀሳቤ እንደ ማሳፈር ሲገባው እንደ ጀግንነት እየተቆጠረ የመጣንበትም ከእሱ አንጻር ነው ብዬ ነው። እና ወይ check ማድረግ ይቻላል። ነገሩ ራሱ ስለሚመሰክር ያን ያህልም ማብራራት አያስፈልግም ማለት ነው።
ከ2 ዓመት በፊት በሐዋሳ የተካሄደው የኢህአዴግ ጉባኤ ሀገሪቱን በትብብር ለማልማት በመሪዎች ደረጃ ቃል የተገባበትና በአብሮነት ለመሰለፍ ዝግጁ መሆናቸውን መሪዎቹ ያስተጋቡበት ነበር። በተለይ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመድረኩ ተደጋግፈን ኢትዮጵያን እናለማለን ሲሉ የሰጡት ቃል ለብዙዎቹ ተስፋ የሰጠ ነበር።
ዋናው ግን ወደፊት መራመድ፣ አቅማችን ሰብሰብ አድርገን የእኛ ብቻ ሳይሆን የሌላውን ጨምረን የወጣቱም፣ የአርሶ አደሩም፣ የምሁሩም፣ የሌላውን ችግር ለመፍታት ይቺ ሀገር ትልቅ ተስፋ ነው ያላት፣ አሁንም አላት። የበለጠ ምልክቶች እየታዩ ናቸው። ወደ ከፍታ ማውጣት እንችላለን ከተባበርን። እየተራገጥ መንቀሰር ወደ አንድ ቦታ ግን አይሆንም፣ ልንጠፋፋ ነው። ይህን እስካስተካከልን ድረስ በተለይ ደግሞ አመራሮች መንፈሳችን እስከታረመ ድረስ፣ አብረን ለውጥ ለማምጣት እስከተንቀሳቀስን ድረስ ሌላ ከፍታ አብይ ደግሞ እስካለ ድረስ አብይም ይዘን ብዙ ለውጥ እናመጣለን የሚል እምነት አለኝ። አመሰግናለሁ።
ይህ ቃል ግን አሁን ያለ አይመስልም። ምክንያቱም ከውይይት ይልቅ ትችት፣ ለሰላም ከመስራት ይልቅ በእኔ እበልጣለሁ ስሜት ተቃርኖ ውስጥ ተገብቷልና።
ሀገራችን ወደ አምባገነንነት እየተራመደች እንዳለች፣ በፈጣን መልኩ ወደ አምባገነን ስርዓት እየገባ እንደሆነ፣ አህዳዊ ያልን የምንጠራው የብሔር ብሔረሰብ መብት የማስከበር የማስጠበቅ ብቻ ሳይሆን የአምባገነን እኔ ያልኩትን ብቻ ስማ፣ አዳምጥ፣ ሌላው ያው ይደፈጠጣል የሚለው መልዕክት የሚያስተላልፍ ነው። ይሄ በከፋ ደረጃ ጫናው እርምጃ አወሳሰዱ የት ላይ እንደደረሰ የሚያሳይ ነው።
በሐዋሳው መድረክ የኢህአዴግ ሊቀመንበርና ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና ኤርትራ መካከል ሰላም ማምጣታቸውን ተከትሎ በዶክተር ደብረጽዮንም የማይታሰብ ተብለው ተሞካሽተው ነበር።
የኤርትራ እኔም ልገምተው አልችልም የተሰራው ስራ። ወስነናል። ሰላም ካልን ቆይቷል፣ የማታውቁት አይደለም። ዝም ብሎ ጎሮ ሄዶ አስመራ ኢሱ እያለ አንዳንዶቻችን የማንደፍረው የምንተዋወቅ ሰዎች ነን። ወደ አፎም ኢሱም እያለ እንትን የሰራው ስራ ባዮ ተራ ነገር ነው። ዝም ብለን ስናየው ከላይ ግን profound ነው፣ profound ነው የመጣው ለውጥ በ normal ዲፕሎማሲ የማታመጣው ይካን እናውቃቸዋለን። እናንተም ልትገምቷቸው የምትችሉ ሰዎች ናቸው። ወደዚህ ነው የወረደው። ባድመ ካላስረከባችሁኝ አልወጣም የሚል ሰው ነው። Throughout በየትኛው ምትሃት ወይ ጸሎት አድርጎ እንደሆነ።
አሁን ደግሞ ዶክተር ደብረጽዮን ቃላቸውን ቀይረው ኤርትራን አተራማሽ ሲሉ ግንኙነቱን ደግሞ እርባና የለሽ ባይ ሆነዋል።
በተለይ የኤርትራ ጣልቃ ገብነት በሀገራችን በክልላችን በተለያየ መልኩ የምናያቸው ነገሮች አሉ። ሰፊ ነው። ይሄ ትግራይን ለመምታት ለመቀርቀር ተብሎ የተሰራ ነው። ግን አገሪቱ በሙሉ አጣብቂኝ ውስጥ የሚከተል
እናም ይህ የተቃርኖ ፖለቲካ ኮሮና እያስከተለው ካለው ችግር ጋር ተዳምሮ ሌላ ዳፋ እንዳይኖረው ሰላምን የሻተ ውይይት ማድረግ አስፈላጊ ሆኖ ይገኛል።
ይሄ ነሐሴ 2020፣ ነሐሴ 5 2020 ላይ የሆነ ንግግር ነው። ሰው measure መለካት ሰው፣ ምክንያቱም እነዚህን ገጣጥሞ ማየቱና ይህን የምናገረው ለምንድን ነው? ይህን ነገር የማየው ምን ላገኝ ነው? ለምን አየዋለሁ? ምን ላገኝ? ምን ላስገኝ? ተናጋሪውም አድማጩም ሂሳቡን እየሰራ ማየት። ከዛ ምክንያቱም አይቀርማ፣ በምንናገረው፣ በምናየው፣ በምንሰማው በዛ በዛ ነው ሁሉ ነገር የሚከፈለን። ከዛ ውጪ የሚቀየር ነገር ስለሌለ ይህን ብሎ በዛ ልክ ያገነነ ወዲያው ተገልጦ ደግሞ ያንን ነገር ያለና ጀኖሳይድ ጀኖሳይድ በሚል ጩኸት ውስጥ ደግሞ ቅድም ያሰማኋችሁም እንደዛ ከሆነ፣ ህይወት ለማትረፍ የተሰራውን ነገር ሁሉ እንደዛ ካለ፣ አሁን ገልብጦ ለሰዎች ደህንነት ነው ወይ ያንን ነገር የሚለው ምናምን ብሎ ማለት በቂ ነው ስለሚያሳይ ማለት ነው። ይህንን እዚህ ላይ አሁን ወንድማችን ቅድም ያልኳችሁ አለ።
ስለሚያከብር እኔ ይበቃል። ዱዬ ከብዙ ጋር ተከራክሬ ነበር፣ ግን ነበር በእውነት እንደው ሸምግልና እናስባለን በዚህ እድሜያችን።
እዚህ ላይ የሆነ እንትን ነበር ቅድም እና
ያ ፈጽመዋል እያላችሁ ስማችን አጥፍታችኋል።
ደቂ ኣንስትዮ እዩ ዝኩሉ ፀገም በፂሑኒ ንባዕለይ ንጓለይን። ቆልዓ ግን ኣነ ተሓኪመ ዝኩሉ ዘይደሓንኩን ኣዲስ ኣበባ እውን ከይዱ ንባዕለይ እውን ተባሂለ ነይረ እየ። እዚኣስ ምንም ፀገም ከም ዘለኒ ሽግር ከም ዘብፅሐኒ ደብዳቤ ፀሓፍለይ ኢለ ከይደ እንትና ቢሮኣ ማለት እዩ።
ጊዜ እኔም ልጄም እና በጣም ጉዳቱ ስለተሻሻለኝ ሪፈር ጻፍልኝ ወደ አዲስ አበባ አልኳት። አሁን ለመታከም ለመሄድ እሺ ይላል ጋዜጠኛው።
ይህንን እዛ ጋር የነበሩ ሰዎች የሰሩት እንደሆነ እስኪ እንትን ካሉልን ከሰራልኝ ወዲ ሻምበል ያቀረበው ነውና እስኪ ስሙት ምናልባት።
አሁን የመጣ ነው። ይሄ ደግሞ ወዲህ አሳዛኝ ነገር ዛሬ ሶሎዳ ሚዲያ ላይ ቀርቧል። ዝርዝሩን ሰምታላችሁ ሙሉ ግን ትንሽ እዚህ ጋር
ምሸት ድዩ እኒኦ፣ ድሕሪ ሰዓት ድዩ እኒኦ፣ ወጊሑ ድዩ፣ ሓዲረ ድዮ፣ ውዒለ ድዩ ኣይፈልጥን። መፁ ንወሰደና እናበልኩ ማለት እዩ። ካብኡ ከዓ ብፅእተይክን እዚኣ እዩ እኒኦ ሻዕብያ ተቆልየትን ተባሂልና ንበሃል። ዝፍጠር ለምንታይ ስብካ ንሕና ብሕልፊ በዓል ሻዕብያ ዝተደፈርና ሰባት ንበሃል። ሻዕብያ ስለ ዝተዓረቆስ ክለዓል ይደልዩ ሓደ ነገር ነግረካ። ቅድሚኡ
እቺ ሴትዮ ከነ ልጇ ነው ሻዕቢያ የደፈራት። በጣም ያሳዝናል። በጣም አዝናለሁ። እና አሁን ያኔ ትላለች ሶሎዳ ሚዲያ ላይ ዛሬ ቀን ላይ በደንብ ተንትኗል። ብታዳምጡ ሄዳችሁ ሁሉ ሰምታላችሁ ሙሉ መረጃውን። እና አሁን እነዚህን እያሳደዷቸው ናቸው። በፊት በክብር የምዕራባውያን የተለያዩ ሚዲያዎች እያስቀረቡን ሻዕቢያ ስለደፈረን እንናገር በነፃነት ኑ የትግራይ ጀኖሳይድ እኛ ካሜራ አንቀርብ ስንል ኑ ሚዲያ ላይ ቀረቡ ጀኖሳይድ ፈጽመዋል፣ ሴትዮዋ ተደፍራለች የሚሉት ከነ ልጃቸው እና ተፈጽሟል፣ ሻዕቢያ የፈጸመ ከነ ልጇ ነው። አሁን ደግሞ ሻዕቢያ ቲና ሻዕቢያ እንዳትይ ብልጽግና ቤት ራሷ ነው ሴትዮዋ፣ እኔ አይደለሁም።
በዓል ተመን ብደንቢ ከምዚ ሕዚ እናጠየቓ ከመይ በፂሖምልክን እንታይ ፀገም በፂሕኩም ንዓና ዘይረኸብ ጋዜጠኛ የለን። ዓዲ ክነድሕን እናተባሃለ።
ሀገር እናድን ተብሎ እኛን ያላገኘን ጋዜጠኛ ነበር። ድሮ የማያገኘን ጋዜጠኛ የለም። በቃ ኑ ተናገሩ እየተባለ እናገር ነበር በፊት። እሺ አሁንስ ምን ሆነ?
እምብለና እናተባህልና እውን ኣይንቐርብ እንተበልና እውን ዓዲ ክነድሕን ብጀኖሳይድ ክንጠይቆም ደሊና ኢና ሓደጋ እናተለመና።
እና እየተለመን ሀገራችሁን አድኑ እንጂ በጀኖሳይድ ልንጠይቃቸው ነው። እነዚህ ወንጀል የፈጸሙትን የደፈሯችሁንም በወንጀል እናስጠይቃቸው ነው። ሻዕቢያ እንዲህ ስላደረገባችሁ እንለመን ነበር። ኑ ሚዲያ ላይ ቅረቡ ተብለን ነበር ሴትዮዋ። እሺ።
ኢና ናብ ሚድያ ንቐርብ ነርና። ፈረንሳይ የለ፣ ኣውሮፓ ሃገራት የለ፣ ጋዜጠኛታት ንኣና ዘይረኸብ የለን። ድሕሪ ፅምዶ ግን የለካ ኣለኹ።
ፈረንሳይ፣ አሜሪካ ያላገኘን ጋዜጠኛ አልነበረም። በቃ ኑ አውሩ እየተባለ ከጽምዶ በኋላ ግን፣ ጽምዶ ማለት ሻዕቢያና ህወሓት ከተቆራኙ በኋላ ግን አቤት መቼም እውነትና ምን እያደረ ይጥራል የሚባል እኮ እንደዚህ ነው። አያችኋል። ቀጥል።
ስሙ ከይለዓል ተባሂሉ እዩ ናይ ጥቃት ደቂ ኣንስትዮ። እዚኣ ኢልክና ንኸይትመፃና ወረቐት
አንዳችሁ የሴቶች ጥቃት በሻዕቢያ ፈጸምላችሁ እንዳታነሱ ተብሏል። እንዳታነሱ ሻዕቢያ ጥቃት። ሻዕቢያ ደግሞ የሰጣቸው ቅድመ ሁኔታ ማን ነበር ያሉ? ኤርሚያስ ለገሰ ሲናገር ሰማሁት። ሻዕቢያ ጀኖሳይድ የሚባል ነገር ሴት ደፍራ፣ ይሄንን ከትግራይ ህዝብ ላይ አጥባችሁ አንሱ፣ አንሱ። ሻዕቢያ ጀኖሳይድ ፈጽሟል፣ ሻዕቢያ ሴት ደፍሯል ይባላል። አውጣ አውጥ ተብሏል ህወሓት። እሺ እሺ ጎይታ እነ ጆን እሺ እሺ አቶ ኢሳያስ እናደርጋለን። ይኸው እነዚህ ልጆች ነው። አሁን እነዚህ እንደሆኑ ናቸው። እኔ ሰምቻለሁ። ኤርሚያስ ሲናገር በዚህ ሚዲያ ላይ ቀርቦ ዛሬ ወዲህ ምናምን ሰምቼዋለሁ። ሻዕቢያ ያስቀመጠው ቅድመ ሁኔታ ደግሞ አንድ ባል አፋር ያለውን ነገር ገብታችሁ ምቱት። አፋር ያለውን ይሄ እንቅስቃሴ ደግሞ ሞክሯል። የአፋር እኮ ሞክሯል። አሁን ዛሬ ወር የዛሬ 15 ቀን ሞክሯል። እሱን ሲናገር ሰምቻለሁ። እየተደፈሩ ሴት
ይሄ እንዲመች ተብሎ ብቻ የሚሰራ እና ሌላው በቃ አያገባህም፣ እኛ ያልነውን ትሰማለህ ትቀበላለህ አይነት እንጂ ከዛ ባሻገር just ምንም ነገር የለም ነው ነገሩ። ስለዚህ ምንድን ነው እናንተ ልትሉ የምትችሉት ነው? እና አሁንም እነዛ ሰዎች ምንም ነገር እያደረጉ ቢቀጥሉ እነሱ ስራቸውን ነው እየሰሩ ያሉት። ስራው ያጠፋውና የጎዳው ሰው ግን ለምን ራሱን ለመጠበቅ አይሰራም? አሁንም ጦርነት ምናምን ምናምን ይላሉ። በዚህ ጦርነት ላይ መጫወቻ ሆኖ ሰው አይግባ። እንደው ባፉም ቢሆን በሆነ ነገሩም ቢሆን እዛ ጉዳይ ላይ ጠባቂ ሆኖ የሆነ ተሳታፊ ሆኖ ባይሄድ፣ አይ ካለ እኔ ላስፈራሩ አለ መንገድ ጨርቅ ልነግረው ነው። ትከስራለህ እንጂ አታተርፍም። የማንም መጫወቻ አትሁን። አንተ አስበህ ካረከው ግን አድርገው፣ ሌሎች ብለው ግን አታድርገው የሚል መልእክት ነው። አይ ከተባለ ማድረግ ያ freedom ነው። እላፊ ምናምን ሰዎች የፈለጋችሁትን አድርጉ አውቃችሁ ግቡ አይነት እንጂ ለምን እንደዚህ ትላላችሁ እንደዛ ትላላችሁ አለ። እውነትን ያዙ። ኢትዮጵያዊነትን የሚነካ፣ እውነትን የማይኖር ሰውነትን ከክብሩ አውርዶ በጎጥና በምን የሚሰራን ሰው አልወድም፣ አልፈልግም፣ እንዲኖርም አልፈልግም፣ አልፈቅድለትም አይነት ነው የኔ አቋም። ያንን ማየት።
በየቦታው የሚታዩ ግጭቶችን በኃይል ማረቅ ማስተካከል የሚቻል ቢሆንም ዘላቂ ሰላም የሚረጋገጠው ግን በሰላማዊ መንገድ ብቻ እንደሆነ መንግስት ጽኑ እምነት አለው እና የሰላም አማራጮችን በመከተል የሀገራችንን ሰላም አስተማማኝ ለማድረግ እየሰራ ይገኛል። ምንም እንኳን በየጊዜው የሚስተዋሉ የኃይል እንቅስቃሴዎችን ለማስቆም መንግስት ሙሉ ዝግጁነት እና ዘመናዊ አቅም ቢኖረውም የዛሬውን ግጭት በማቸነፍ ለነገው ትውልድ ቂምና ቁርሾ አናወርስም የሚልን መርህ በመከተል በዛሬ ብልሃትና ትዕግስት ለነገ ዘላቂ ሰላም የሚበጅ አካሄድን መርጧል። ይህ እምነት አገራዊ መግባባትን ለመትከል፣ ዘላቂና ቅቡልነት ያለው ሀገረ መንግስት ለመመስረት ያለው ፋይዳ የላቀ ነው።
ይሄ basic ነው። በጦርነት ብቻ መንግስት በእልህ እየተኮሰ እየገደለ ቢሄድ ኖሮ እኔም አንተም አንቺም አንደግፈውም ሁሉ እንኳን እሱን አይደለም ዛሬም ድረስ የሰላምን አማራጭ ለመጠቀም የሚፈልጉ እህት ወንድሞችን አጀንዳቸውን ይዘው ለዚህ ነበር የወጣሁት። ይሄ ነገር የሚፈጸምልኝ ከሆነና መንግስት ለዚህ ነገር የሚያደርገውን ነገር የሚያደርግልኝ ከሆነ በቃ በሰላማዊ ትግሌ እሄዳለሁ። ይሄ ያልኩት ነገር ሳይፈጸም ቢቀርና ባይሆን ግን ተመልሼ ይሄ መጨረሻዋ አማራጭ ስለሆነ ጦርነት ወደዛ መምጣቴ አይቀርም የሚል መሞገቻ ሀሳብ ቢያመጡ እኔም አንተም አንቺም ከእነሱ ጋር ነበር። እነሱ ግን ሰላም የሚለውን ነገር ጥሪ አይቀበሉም። ለዛ ሄዱ ሰዎችን አዋርዶ መግደል የነውር አይነት በሽበሽ ነው። ዛሬ ይሄ የሚያጨበጭበው ሁሉ እኮ የነውርን የጥፋት record ኣቸውን እየያዘ ነው። ይሄ ለነሱ ገንዘብ or የሆነ ነገር ሞራል እሰጣለሁ የሚል ኃይል ሁሉ እኮ የሰሩትን መጥፎ ነገር በሙሉ record አድርጎ አስቀምጧል፣ ይዟል። በቃ ወደማይወጡት መከራና መከራ ውስጥ እየገቡ እንደሆነም ይታወቃልና በመግደልና መገዳደል ማሸነፍ አይመጣም። አሁን እዚህ ሀሳብ ወይ ከሆነ እየተወያየን ያለ ነው። በሀሳብ ሞግተን አልግባባ ካለ እኮ ቡጢው ይደርሳል። ምን መራገጥ መገዳደል ያ የሰውነት ባህሪ አይደለም እንጂ እዛ ታች ከሰውነትም በላይ ሰው ሆኖ መገኘት ነው እንጂ ዋናው ነገር ከሰውነት በታች ሆኖ ለመገኘት እኮ ቀላል ነው። ያን ከጨረሱ በኋላ የሚደርሰው ቅደም ተከተሉን ያልጠበቀ በስሜት መነዳት፣ ሰዎች አሉትም አላሉትም እያጣመሙ መስማት የራስን ጠማማነት፣ የራስን ስሜታዊ እና emotional፣ የራስን መፍትሄ አልባነት ከመግለጥም በላይ አክሳሪና አክሳሪ ውጤት ሁሉ ለጠላት የሚጠቅም ግጭት ከመፍጠር ባለፈ ምንም የሚያመጣው ውጤት የለም። ሁሉን መጠቀም ምን ችግር አለ? ሰላምም ሲመጣ መጠቀም፣ ሁሉንም ጠላት እንኳን የሃይማኖት ቦታው ሳይቀር ሴትነት፣ ወንድነት፣ እድሜ ምናምን፣ ስልጣን፣ ፖለቲካ፣ economical ሁሉ ነገር፣ ስደት ሁሉ ሳይቀር ሁሏም ፖለቲካ ለሱ ለረከሰ ነገር ሰዎችን ማስራብ፣ መራባቸውና መሰቃየታቸውን መንገር፣ ረሃብ እንዲርባቸውና እንዲሞቱ እንዲከሱ ማድረግ፣ ከዚያን ፎቶና ምናምናቸውን የሞተውን ሰው መሸጥ፣ በዛ መልሶ መላልሶ ራሱ ያደረገውን ነገር ራሱ እየጮህና እየከሰሰ የሚከድበት ዘመን ውስጥ አለም ያለ። ዛሬ እንዴት ሰው ሳይጠይቅ ዝም ብሎ ሊነዳ ይችላል? በቀላሉ access ማድረግ እዛው እዛው የተናገሩበት ላይ ይኸው ዩቲዩብ አለ፣ search ማድረግ ሰዎች ያወሩት ማየት እና ጤነኛ እንደ በብሔር ጤነኛ ለሆነ ሰው ዶክተር አረጋዊ በርሄ፣ ዶክተር አብርሃም ተከስተ ትግራዊ ካልሆኑ እንዴት ነው ደብረ ጽዮን ትግራዊ ነው? አቶ ጌታቸው ረዳ ትግራዊ ካልሆነ እንዴት ነው ደብረ ጽዮንና ታደሰ ወረደ ትግራዊ የሚሆነው? ተመስገን ጥሩነህ፣ ጀነራል አበባው፣ ይሄው ፕሬዝዳንት ታዬ አጽቀሥላሴ አማራ ካልሆኑ በዚህ በተወሸቀው በዘረኝነት ጎጥ ውስጥ ለሚበሳበስ በሽተኛ ማለት ነው። ያ እዛ ጋር የሚበሳበስ ሰው የእነዚህን ሰዎች እሱ በሚቀበጣጠረው አማራነት ማካተት ካልቻለ ማንን ነው አማራ የሚያደርገው? አማራውን የሚገለው፣ አማራውን በዘላቂ ኢኮኖሚ ቀውስ ውስጥ በማስገባት ለማዋረድ የሚሰራው፣ አማራን ልጆቹን ከትምህርት ቤት እንትን የሚለው፣ ልጆቹን የሚያግተው፣ የእምነት ተቋም ላይ መሳሪያ የሚከዝነው፣ አንድ እምነት ቦታ ላይ ሄዶ ደግሞ ጥይት የሚተኩሰው፣ መሪ የለው መሪ የለው በእብሪት የእሳት ራት ህይወቱን የሚመራው የትኛው ነው አማራ? ጠይቋቸው። ይግባችሁና በደንብ መቀጠል።
የተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣
ይህንን በጣም
በ2018 በጀት ዓመት 9% ጠቅላላ የሀገር ውስጥ ምርት እድገትን ለማረጋገጥም ይተጋል። ተወዳዳሪ የወጪ ንግድ ወይም ኤክስፖርት እድገት ፈጣንና ቀጣይነት ያለው ኢኮኖሚ ለመገንባት በሚያስችል ስልት ተግባራዊ ይደረጋል። ምርታማነትን የሚያሳድጉ አካሄዶችን፣ የግሉ ዘርፍ ተሳትፎን የሚጨምሩ ስትራቴጂዎችን፣ ሀገራዊ ቁጠባና ኢንቨስትመንትን የሚያጎለብቱ ስልቶችን ተግባራዊ ለማድረግም ይሰራል።
ይሄ የፕሬዝዳንቱ ንግግርና ሌሎች ንግግሮች ብዙ ሰዎችን እንዴት ይሆናል ምናምን በሚል መነጽር ይታያል። በቃ እንዲሆን ብንመኝና የእኛ አስተዋጽኦ ደግሞ ስኬታማ ይሄ የተባለው ነገር እውን እንዲሆን የምንችለውን ነገር አድርገን አልሆን ሲል በኋላ ለወቀሳ አይስም ወይ? በስጋት ማየቱ ምን አመጣው? መጀመሪያ ከመቀበልና እስኪ ይሁን ይሳካ። ማንም ሰው ምንም በጎ ነገር ይመኝ፣ ምንም ችግር የለው። ማስረገጥም እኮ የተፈለገው ነገ ደግሞ ሲጮህ ሌላ እድል እንዳያገኝ በሚል ነው። ወደብ ሊገኝ ነው፣ የባህር በር ጉዳይ አጀንዳ ሆኖ እንደዚህ ሰርጧል ጸንቷል ሲባልም ማኩረፍ፣ ኢትዮጵያ ለማችን ማኩረፍ፣ ግድብ ተገደበ ማኩረፍ፣ መከላከያ ሰራዊት ተመረቀ ማኩረፍ፣ ኢትዮጵያ አየር ኃይል የጦር ጀቶችን ገዛችን ማኩረፍ። ምን እኔ ለምን እንደሆነ ሁሉ ማለት በዚህ ልክ የሆነው ምንድን ነው ካላችሁ የተጣላ ነው ከራሳችን ጋር ተጣልተናል። ራሳችንን አላገኘንም። ራሳችን ከራሳችን ጋር አልታረቅንም። እኛ መሰረቱን አልያዝንም። ሰዎችን የምናይበትን መነጽር አላስተካከልም። እዛው ዘረኝነቱ አንጋዶ ማየት፣ አንጋዶ መደገፍ፣ ማንም ምን የሚበል ያ ሰው የተናገረውን ነገር መውደድ መጥላት እንጂ ነገሩን በነገር ላይ በዘላቂነት ለመፍታት የሚያስችል ሁኔታ አለመፍጠር ማለት ለምን ሲሆን በላጭ መሆን ነው። ማንም ምንም ይበል ስለዛ ሲያወራ ሁሉ ስለዛ ሲሟል እነዛ ጠላቶቻችን የሚሰሩት አንዱ ዋናው ነገር ያለንን ነገር ሁሉ መቀማትና በእነሱ ቁጥጥር ስር አውለው የራሳቸው መጫወቻ አድርጎ መቀጠል። ከዛ ለመውጣት ትናንትናም ባለቤት አይደለም፣ ዛሬም ባለቤት አይደላችሁም፣ ነገም አትሆኑም እያሉ የሚቀጥሉበትን ነገር ለምን ቢቆጨን በወደብ ጉዳይ ላይ ብቻ በተለይ የሻዕቢያና የግብፅ ተቀላቢዎች የሚጮሁትን ጩኸት አይታችኋል። እኔ ዘመን እንኳን ተገለጠና just እንዲህ ባይገለጥ ኖሮ ብዙ ነገር ይፈጠር ነበር። አውቀናቸው መከተል አለመከተል ያ ደግሞ ሌላ እንትን የሚያመጣ ነው። ጀነራል ተፈራ ላይ ስናጨበጭብለት የነበረው ሰው ምንም ያለውን ነገር ማስታወስ በቂ ነውና Okay ዲቲ እንድቲ በጣም አመሰግናለሁ ለ super chat ኡ፣ ተባረኩልኝ። በወጣ የተካ እነዛ ጋር መዋላችን በራሱ ምንድን ነው ካላችሁ ያው ጊዜን ማባከን ነው። እነሱ ሲፈልጉ የሚጣሏቸው በኢትዮ ኤርትራ ጦርነት ላይ ስንት ወንድሞች እንደተጎዱ ቸካቷል። አሁን ባለፈው ሰሜን ዕዝ ላይ የደረሰው አልታያችሁ ካለ ምን ማለት ነው? በዛ ልክ ኃጢአትን ወደ ውስጥ ማስገባት፣ በዛ ልክ ክፉ መሆን፣ በዛ ልክ ራሳችንን ወደዛ ነገር እየከተትን ነው እንጂ ነገሩን እየተረዳንና ነገሩን እየተቆጣጠርን አይደለም። እንዲሁ ዝም ብሎ መወራጨት መወራጨት፣ ክፉነት፣ በየቀኑ የምናደርገው ነገር ሁሉ ጥላቻ ምናምን እንጂ እሬቻ ሲከበርም እኮ ስንት ሰው ነው የጮኸው? እሬቻ ሲከበር በሃይማኖት ነው አይደለም በሚል ውስጥ ገብቶ ምርጫው በዛ አይነት ስሜት ፈርጃችሁ ነው ብዛት አለመኖር ሁሉ እያልኩ እኔ ስለዚህ የማወራው ዛሬ ላይ ጎላ ይችላል። ዛሬ ባለው የሆነ የሆነ ጥላቻ እንዳናንድ ሊል ይችላል። ግን ታሪካችሁ ነው። አብራችሁ ስለሆናችሁና አብረን ስለሆነ እግዚአብሔር የፈቀደው ዘመን ይሄ ሰዓት ስለሆነ ይኸው እየተናገርን ነው። እኛ መናገር ይሄንን ሁሉ ሞልቶ የሚያናግር እሱ ነው። ሁሉ ነገር የሚሰጥ እሱ ነው። እኛ ስለፈለግን ብቻ በሰዎች አቅም የማይሆን ስለሆነ ነውና እስኪ ሃይማኖተኛ ነው ያሉ ጸሎት ያድርግ። ለጸሎት አንድ ሰው አያወራም። ሃይማኖት ሱባኤ እንያዝ አንድ ሰው የለም። በእምነት ሁሉ ነገር እንዲፈታ መሪውም ሆነ ሌሎች ኃላፊነት የተሰጣቸው ሰዎች እውነትን እንዲኖሩ፣ ሀቅ እንዲሞላቸው፣ በሀቅ እንዲበረቱ፣ ለጥፋት ለክፋት ቢዘጋጁም ፈጣሪ እንዳያሳካላቸው ማለት አይቻልም። ከዛሬ ዘመን በላይ በእውነት የሰው ልጅ ጸሎት የሚያደርግበት ዱዓ የሚያደርግበት ወቅት አለ። ዛሬ ዓለም ላይ ባለው ማንኛውም ሁኔታ በተለይ ከ2008 ጀምሮ ነው የምለው። በዚህ ወቅት ወደ ፈጣሪ ሄዶ ያልተጮኸ መቼ ሊጮህ እንደሆነም አይገባኝም።
የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነው። በዚህ መነሻነትም የኢትዮጵያ የጂኦ ስትራቴጂያዊ ቁመና በመደርጀት ላይ ይገኛል። ይህ ስትራቴጂያዊ ምርጫ ከታዛቢነት ወደ አጀንዳ ተላሚነት እና ተጽዕኖ ፈጣሪነት ለማሸጋገር አስችሏል። ሀገራችን በድንበር ተሻጋሪ ሀብቶቿ ፍትሐዊ ተጠቃሚነትን ስትቀበል በዛው ልኬታም አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል። የኢትዮጵያ ሕልውና መሰረት በሆኑት በሁለቱ ታላላቅ የውሃ ሀብቶች ዙሪያ መንግስት ያልተቆራረጠ ሰላማዊና ዲፕሎማሲያዊ ጥረቶችን በማድረግ ላይ ይገኛል። እስካሁን በተደረጉ ጥረቶች ሶስት ጉልህ ውጤቶችን ማስመዝገብ ተችሏል። አንደኛው የታላቁ ህዳሴ ግድብ ፕሮጀክት አጋጥመውት የነበሩትን ፈተናዎች በጥበብ በማለፍ ማጠናቀቅና በደመቀ ስነ ስርዓት ማስመረቅ ችለናል። ሁለተኛው አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረ ሲሆን ይህ ፍትሐዊ ጥያቄያችንም በዓለም አቀፍ ማህበረሰብ ዘንድ እያደገ የመጣ ቅቡልነት ማግኘት ችሏል። ሶስተኛው በውጭ ሀገር ለእንግልት እና ለችግር የተጋለጡ ዜጎች በክብር ወደ ሀገር የተመለሱ ሲሆን ለወደፊትም ይኸው ተጠናክሮ የሚቀጥል ይሆናል። በተለያዩ የዓለም ክፍሎች የሚኖሩ ኢትዮጵያውያን በሀገራቸው የልማት ግንባታ ይሳተፉ ዘንድ ጥረቶች ተደርገዋል።
ይህንንም ማበርታት ያስፈልጋል ማለት ነው። ይህንንም አሁን እና ሰዓትም በጣም እየሄድኩ ስለሆነ የተወሰኑ ነገሮችን ጨምረንበት በዋናነት ሰዎች የሚጠሉንና የሚያጣጥሉበት ምክንያት ምንድን ነው ካላችሁ ሁሉን ነገር መቀማት፣ ሀገርንም መቀማት፣ ጾታንም፣ እድሜንም፣ ሰው መሆንንም፣ ሃይማኖትን ሁሉን ነገር ቀምቶ በራሳቸው ቁጥጥር ስር ካዋሉ በኋላ በዛ መልኩ እየቀለዱ መሄድ ነው። ያንን ነው የኖሩት። ከዛ መውጣት አይችሉም። የባህር በሩ ብቻ ቢሳካ አሁን የአሰብ ጉዳይ የማይቀለበስ ደረጃ ላይ ሆኖ ከአሰብ ባሻገር ሆኗል ነገሩ። እሱን ምንን በለው ከተባለ I think ሁሉም ሰው ነፃ የሚወጣበት በትግራይ የሚሆን በኤርትራ፣ በአማራ ክልል የሚሆን በየትኛውም ቦታ ላይ በጭቆና ስር ያለ ህዝብ ነፃ የሚወጣበት ወቅት መምጣቱን ሁሉ እናያለን። ምክንያቱም በተለያየ ቦታ ላይ ያሉ ለምሳሌ በማዙሪያ የቅማንት ነፃ አውጪ ኮሚቴና ምናምን የሚባሉ ሰው የት አለ? ደህና ናችሁ? ባገው በሰቆጣ አካባቢ ላይ የአገው ሸንጎ ምናምን የሚባለው በከሚሴ በተለያየ ቦታ ላይ እዛ ላይ ህብረተሰቡ ህዝቡ እንዳይረጋጋ ለማድረግ ተፈጥራቸው የነበረ ህወሓት copy paste ወይም የህወሓትን ተልዕኮ ከህወሓት በላይ ተሸክማችሁ ህዝቡን በበዝባዥነት ልታስሄዱ ተፈጥራችሁ የነበራችሁ ሰዎች የት ገባችሁ? ጠይቋቸው። ያ ነፃነቱንም ያ ሰው፣ ጋዜጠኝነቱን ያ ሰው፣ ሁሉንም ነገር ያ ሰው እንዲያወራ ብለው ነው። አማራ ክልል ላይ አሁን ያላችሁትን ሰዎች በጣም ምን የሚጠላችሁ ቅማንትና አማራ ተብሎ ከ2008 እስከ 2012 መተማ ነው። ያንን ሰቆቃ እቦታው ላይ ሆኜ ነው ያየሁት። እሱን በማየት ነው አማራ ክልልም ምንም ነገር አታርጉ፣ ተዉ፣ ይቅር። ጠላታችሁ እዛ አይደለም ያለው። የኢትዮጵያ ጠላት፣ የኢትዮጵያ የችግር ምንጭ የሚቀዳው ከውጭ ነው። እዚህ ያለውን ማንኛውንም የምትሉት ነገር ቢሆን እንኳን አብረህ ትጠፋለህ። መግደልና መገዳደል ስንጀምር ጠላት የበለጠ እያተረፈ እየገፋ ዛሬ በምንሰራው ጥፋትና ነውር እያስፈራራ ወደ ባሰ መከራ ይወስደናል። ተው አይጀመር። አሁን ብታምኑ ባታምኑ የምንተዋወቅ ሰዎች ጋር እኔ የራሴን ታሪክ ነው ከመናገር ጀመርኩ። በጣም የወደድኳቸው በጣም ያከበርኳቸው ሰዎች በቅናት ወይ በአንዳንድ ነገሮች ስኬት የመሰላቸው በሆነ በሆነ ነገር ላይ የተጣሉ፣ ዛሬም በጥላቻ ብዙ ነገር የምንባባል እንጂ በመጠቃቀም ዛሬ ላይ በቁጭት ለመጠቃቀም ጥረት የሚያደርግ ሰው ዛሬ እኮ ያ በሆነበት ላይ የእብድ ውሻ በሽታ ነው። እርሱ ራስ በራሱ በመናከስ okay ዳዝትሩ ዲቲ እንዲቲ በጣም ነው የማመሰግነው። ተባረኩልኝ። ቦታ የተካ ተባረኩ፣ ተባረኩ። ኢትዮጵያ አምላክ እንግዲህ የእውነት አምላክ ይህን ዘመን በቃ ይበለውና ኢትዮጵያን ለአንዴና ለመጨረሻ ጊዜ ያሻግረን። የትንሣኤ ጦርነት የምንለው ሻዕቢያም ጀምረው ህወሓት ምናልባት በዚህኛው እኔ አሁንም እንትን የለኝም፣ በዚህ በኤርትራ በኩል ላይ ይጀመራል ብዬ አላምንም። ከተጀመረ ምናልባት የአንድ ቀን የሁለት ቀን ጉዳይ ሊሆን ይችላል። ግብፅ ራሷ ከምንድነው ከስዊዝ ካናል ጋር ተንተርሳ፣ ሌሎችም አረብ ሀገራት፣ የእስራኤል ቀውስ፣ የአሜሪካና በዚህ ጋር ያሉ የንግድ መስመሮች ተንተርሶ ግጭቱ ይጀመር or አይጀመር፣ እኔ አይጀመርም የሚል መደምደሚያ ነው የምሰጠው። እንዲጀመርም አልፈቅድም። ምናልባት በጥቂቱ እንጀምራለን የሚባልም በሱዳን እንደሆነ ነው እኔ ደጋግሜ እያወራሁት። በዚህኛው በኩል ላይ ምንም ነገር የሚሆን ነገር የለም። ጦርነቱ ግን ሱዳን ላይ የሚሆን ኤርትራ ላይ ወይም የሆነ ቦታ ላይ የኢትዮጵያ ትንሣኤ ጦርነት ወይም ኢትዮጵያ በውስጧ ያለ በሽታዋን ሁሉ ለአንድና ለመጨረሻ ጊዜ የምትሸክፍበት፣ ኢትዮጵያ ነፃነቷን የምታትምበት የኢትዮጵያ ትንሣኤ ጦርነት ብዬ ነው እኔ የምጠራው። ወቅቱን ባላውቀውም ደብረ ጽዮንም ሆነ ሌሎች ግብረአበሮቹ የማይተርፉበት በእነሱ ቀብር ላይ ተረጋግጦ የሚቀጥለው ኢትዮጵያ ድል አለ። ይሄው ታደሰ ወረደ፣ ደብረ ጽዮን፣ የሻዕቢያው መሪ እና እንደዚህ እስከ መጨረሻው ነገሩ የሚያበቃበት ማለት ነው። እነሱ እንትን ብሎ በትግራይ ላይ ያለውን ነገር ለጌታቸው ረዳ፣ ለጻድቃን ምናምን እንደዚህ የሚሆንበት እንደሆነ ስለምናውቅ ነው። እና አሰብ ላይ ብቻ አይደለም። አሁን አሰብን ብቻ ውሰዱና ተውኝ ቢልም አይሆንም። ለምን የሚል ጥያቄ ሊመጣ ስለሚችል ከዛ ባሻገር የሆነ ነገር መጥቷል። ስለዚህ የታሪክ እውነቱ አለ። ከዛ ደግሞ ሌላው ይሄ በጂኦፖለቲክስ ላይ ያለው ተጽዕኖ የአልሸባብ ዛሬም ሆነ እንደዚህ የምትሰሙት ሁናቴ የሱዳን፣ የደቡብ ሱዳን እና አንዳንድ በዚህ ዙሪያ ላይ ያሉ ነገሮች በሙሉ ታይተው ዓለም ላይ ያሉት የእነሱን ጥቅም ያሰላ ሁነት ብቻ ስለሚከተሉ በዛ ሁናቴ ደግሞ ኢትዮጵያ ላይ ያለው ነገር ከፍ ያለ ነገር ነው። እንዲሁ ምንም ሆነ ወደቀ ወር እንደዛ ብሎ ለሚያስብ ሰው የኢትዮጵያ መንግስት ኢትዮጵያ ኢትዮጵያ ስላለ፣ ሀገርኛ ስሜትና አካሄዶችን ስለሚከተል፣ ወደ ውስጥ እያየ ያለውን ሀብት እያወጣ ለኢትዮጵያውያን በባለቤትነት እንዲጠቀሙበት ጠላቶች ሲሰሩት የኖረውን የክፋት ትርክት እየጠረገ ቆሻሻውንና በሽታውን ሁሉ ከምድሪቱ ላይ እያጸዳ ስለሆነ ነው እንጂ የእነሱን ቆሻሻ ተልዕኮ ቢቀበል እኮ እንደዚህ መንግስት የሚጨበጨብለት የለም። እነሱ የሚፈልጉት የእነሱን የረከሰ ነገር ተቀብሎ የሚያስገርም። አሁን ህወሓትም ሆነ እንደዛ እንደዛ የሚሉት የኢትዮጵያ መንግስት እንዳይዘናጋ just መወጠሪያ የለም እንደ ሽብልክ መፈንቀያ የኢትዮጵያ መንግስት divert እያደረጉ እንደዚህ እንደዚህ መጫወቻ ማድረግ ነው እንጂ የህዝብ ነፃነት አሳስቧቸዋል። እንደዛ ቢሆን ኖሮ ደብረ ጽዮን እኮ ይሄ ታደሰ ወረደ ፕሪቶሪያው ላይ እንደዚህ እንደዚህ ብለህ ፈርመህ ነበር። የፈረሙትን ነገር አንተ ባለ ስምንት ቃል ኪዳን ታደሰ ወረደ ልትፈጽም በእኛ እዚህ ኢትዮጵያ ውስጥ ባሉ ዲፕሎማቶች ፊት ዶክተር አብይ ሰብስቦ እነሱ ባሉበት ሰጥቷል። ስለዚህ እነሱ ነበር መጠየቅ የነበረበት። ታደሰ ወረደ ያው ጌቷን የተማመነች በግ ላቷን ከውጭ ታሳድራለች በሚለው እና ዓለም አቀፍ ያለው ሁነት ገንዘብ ሲከፈለው ውሸትን እውነት ብሎ የሚያወራ እንግዲህ ሎቢስት የሚቀጠርበት ዓለም ላይ ካለን፣ ለተከፈለው ሁሉ ደንበኛ ንጉስ ነው እያለ የሚጮህ በሆነበት ዓለም ላይ ካለን ፍትህን ከሰዎች አንጠብቅም ማለት ነው። መጠበቅም የለብንም። ታደሰ ወረደም የሚያወራው ለዛ ነው። እንደውም ይህን እቅድ እነሱ ሰጠውትም ሊሆን ይችላል እንጂማ እዚህ የነበሩ ዲፕሎማቶች ያንን ቀን ተሰብስበው ፊት ለፊት ያፈራረሙ ሰዎች ምን ይሉ ነበር? ቢያንስ ቢያንስ ለይስሙላ መግለጫ ያወጡ ነበር። የአሜሪካ ኤምባሲን ጨምሮ ማለት ነው። አላወጡም። ለምን? ያውቃሉ። ሰሜን ዕዝ እንዲጠቃ እቅዱን የሰጠው ማን እንደሆነ ይታወቃል። እዛ ወዲያ ድረስ የማንሄደው መጀመሪያ ከውስጣችን ሆኖ እኛን ሊያጠፋን የሚችለውን ቆሻሻ መጥረግ አለብን። ከዛ በኋላ ስለ ሌሎች እናወራለን። ሌሎችን ሁሉ የተውነው እኛን መስሎ እኛን የሚያጠፋን ከውስጣችን ያለው ተባይ ክፉ ስራው ስለቀጠለ ስለሆነ ነውና እሱ ላይ ማተኮር ነው። ኦኬ ዲቲ በርታ፣ ሁልጊዜም ነው መሰማህ። በጣም ነው የማመሰግነው። ተባረኩ፣ ተባረኩልኝ። ያው እንግዲህ ፈጣሪ ውለታውን ይመልስ። በጣም ነው የማመሰግነው። የኢትዮጵያ ድል ያው ይቀጥላል። ስለዚህ ሁሉም ነገር እንደዛ ይሆንና ጦርነትን አንመኝ፣ ከተመኘንም ደግሞ እሱን የሚሆንም ነገር አለ። ይሄ ሙሉ አቅምን የመንግስትንም ሆነ የሀገርን ሙሉ አቅም አይነገርም። ምክንያቱም እነሱ አክቲቪስት ናቸው። ያለውን የተቀጠሩትም እንድና እንዲህ እያሉ ነገሮችን ለማዛባት ብለው ነው። ይህን በሚሰሩበት ሰዓት ላይ ለእነሱ ምላሽ በመስጠት ጊዜ ማባከን አያስፈልግም። Even if ስለዛ አጀንዳ ሆኖ መወራቱ የሚያናድደው ለዛ ነው። ምክንያቱም መስራት ስላለብን ስለ ህዳሴው ግድብ፣ ስለመጡ ለውጦች፣ ከጋዝ ጋር ነገሮችን ከማወቅና እንዴት ኢትዮጵያውያንና ኢትዮጵያ መጠቀም አለብን። እድገት፣ ለውጥና የተለያዩ ስኬቶች ሲመጡ ፈተናው በዛው ልክ ይበዛል። አንገቱ ላይ ወርቅ ያደረገ፣ ውድ የሆነ ስልክ የያዘ፣ ውድ መኪና የያዘ or እንደዚህ እንደዚህ የራሱ የሰዓት መግቢያና መውጫ ነገሮች ያስፈልጋል። እንደፈለገ መውጣት መግባት ሁሉ የማይችልበት ሁናቴ ይፈጠራል። ያ ማለት ከመጡት ስኬቶች ጋር ተያይዞ የሚመጣ ፈተና እንዳለም ማወቅና የበለጠ መጯጯሃቸው ምን ማለታቸው ሊገርመን አይገባም። ነገር ግን ምንም ቢባል ምንም እነዛ ሰዎች እነሱ በደገሱት የእነሱ ፍጻሜ እንደሚከወን ነው እኔ ማረጋገጥ የፈለኩት። ስለ ነፃነት የሚያወሩ ለባርነት የሚሰሩ ብዙ ናቸው። ስለ ነፃነት ያወራሉ። ነፃነትን አብዝተው ለዛ ሞታለሁ ገዝታለሁ ብለው ተነስተው ነገር ግን ሕዝብንና ሀገርን ለውርደት አሳልፈው ለመሸጥና ለማከራየት የሚሰሩ ብዙዎች ናቸው። ስለ አንድነት የሚያወሩ ግን በጎጠኝነት የሚኖሩ፣ ስለ ሰላም ማጣት የሚናገሩ ለመፍትሄው ግን የማይሰሩ፣ የመፍትሄ ሀሳብን ምንም የማያዩ ስለዛም የማያስቡ ሰዎች፣ ስለ ኑሮ ውድነት የሚያወሩ መንገድ እንዲዘጋ፣ ጦርነት፣ ግጭት፣ መፈናቀል እንዲስፋፋ፣ ልማት እንዲስተጓጎል፣ ትውልድ ከትምህርት ዓለም እንዲገለል የሚሰሩ ብዙ ናቸው። ስለ ሃይማኖት የሚምሉ ግን ዘካ የማያወጡና ወይም አስራት በኩራትንም የማይሰጡ፣ ችግሮችን በጸሎት ለመፍታትም ምንም አይነት ሀሳብና ነገሮችን ሁሉ ለፈጣሪ ሰጥተው እንዲፈቱ ጥረት ከማድረግ ይልቅ ፖለቲካዊ መፍትሄና እንደዛ አይነት የሚሰጡ ብዙ ናቸው። መጥፎ ነገሮችን ከራሱ ለማራቅ የማይሰራ ብዙ ትውልድ በመኖሩ ምክንያት ማለት ነው። ጦርነት ምን ያመጣል? ጦርነት አያስፈልግም ከሚለው ኑሮ ውድነት፣ ትምህርት፣ ልማት፣ ህግ፣ መሪና ሌሎች ነገሮችን በራሱ ተቀብሎ የራሱን አስተዋጽኦ መፍትሄ በመስጠት ለማሳየት ጥረት ከማድረግ ይልቅ በማማረርና በመውቀስ ብቻ ሌላ ችግር እየጨመረ የሚሄድ በጣም ብዙ ሰው እንዳለ ማወቅ፣ ከእሱ አንጻር የምንሰራው ብዙ ነው የሚለውን እሳቤ ነው ማሳወቅ የፈለግኩኝ። እዚህ ላይ የእነሱን አሁን አንዳንድ ዝም ብሎ የወረደ የወረደ ንግግሮች አሉ። በዛ ልክ ምላሽ ባንሰጣቸውም ለምንድን ነው እንደዚህ የተባለው ከተባለ ባለፈው Horn Review ያወጣውን አሁን ደግሞ በቅርቡ The Economist ያወጣው አለ። ይሄና ያ ነው እነዚህ ሰዎች በጣም ያስደነግጣቸው። በቅርቡ እንደ The Economist ያሉ ታዋቂ ዓለም አቀፍ መገናኛ ብዙኃን ኢትዮጵያ የቀይ ባህር ወደብ ለማግኘት ስትል ኤርትራን ልትወር ነው በሚል ስጋት የተሞላ ትንታኔ አቅርቧል። እሱ በጭካኔ ይህንን እንደሚያደርግ ከነገረን ከዛ ባሻገር ሌላ ምንም አይጠበቅም እና እውነታው ይሄ ነው። ይሄን አይቶ ከዛ ለሚበጀው ነገር መሆን ነው። ሰውየው እስከሚሞት or እስከሚጠፋ ድረስ ያ ነገር ነው። ኢትዮጵያን ለመነጀስ፣ ኢትዮጵያን ለመረበሽ፣ ኢትዮጵያን ሰላም ለመንሳት፣ ኢትዮጵያ ውስጥ ያለውን ግጭት ለመጠንሰስ፣ ፍሬ እንዲያፈራ ለማድረግ እና ምን ለማለት ብቻ የተሰራ ሰው እዛ የሀገሩ ዜጋ የሚመሰክረውን እውነት ሁሉ እያያችሁ ማለት ነው። እሱ እንደዚህ የተናገረውን ወስዳችሁ ስለ ፋኖ ማለት እኔ ነኝ ብሎ በባንዲራ ተጠቅልሎ የመጣውን ስብስብ አይታችሁ የኩሽ ዘር ምናምን ብሎ በአፋን ኦሮሞ ተናጋሪ ወንድሞች ውስጥ ገብቶ ለመፈትፈት የሞከረውን አይታችሁ ከዶክተር አብይ ጋር ያለውን የቅሌታም ንግግሮቻቸውን ሁሉ ምናምን ስታዩ በጣም በጣም በዛ ልክ እንደ መሪ እንደ ምናምን ሳይሆን shame on I think ህዝቡን የሚያደምጠው ጠፍቶ ሊሆን ይችላል እንጂ ህዝቡን እንደዚህ ሰውዬ ያሳፈረ ላይኖር ይችላል። በዛም የሚባል በዚህ እውነት ያሸንፍ እንበልና እውነት ያሸንፍ። ሀቃችንን ማግኘታችን ለምንድን ነው ችግሩ? ሰው ልብስ እገዛለሁ፣ ሌሎች ቤት እሰራለሁ፣ ሌሎች የሚፈተፍቱበት። ለእንደነዚህ አይነቶች ግን ወጥ እንጨት ሆኖ በህዝቡ መካከል ላይ እንደሚጋለብ ጽንፈኛ ቡድን ግን ርካሽ የለም። ያንን ደግሞ በገንዘብ እንደሚደግፍ የበለጠ ርካሽ የለም። ያ ድርጊት እንዲባባስና የህዝብ መከራ እንዲሰፋ ከሚያደርግ ሰው በላይ ባለጌ ነው። ይህን ሰው መዋጥ አለበት። የሚቀየር ነገር የለም። እስኪ እንዲህ ብለህ ነበር ቀረ፣ እንዲህ ብለህ ነበር ኢትዮጵያ አልተሳካላትም የሚል አንድ ሰው ካለ ያስደኝ። ከዛሬ ወር በኋላም፣ ከዛሬ ዓመት በኋላም፣ ከዛሬ 10 ዓመት በኋላም ስለ ድል አብዝተን የምንናገርበት ዘመን ነው እንጂ የሚመጣው ስለ እነዚህ የሚያስብና የሚያወራ ሁሉ I don't know ምን አይነት መከራ ውስጥ እንደሚገባ እዛ ውስጥ አትግቡ ነው። አይ ካላችሁ መንገዱን ጨርቅ ያድርግላችሁ። የኢትዮጵያን ድል ማንም ኒውክለር የሚኖረው ዶላር የሚኖረው ብለን ደጋግመን ያወራነው ነው። ቪዲዮዎች አሉ ወደኋላ በታሪክ የሚያዙ ማለት ነው። ስለዚህ እሱ አይቀየርም። እዛ ጋር genocide genocide የምትሉትም ልደቱም ማንም ስንት ፈክራችሁ አልቋል። ቁልፉን አልያዝኩም ያለ ጊዜ የዛን ጊዜ ጨርሳችሁ።
ፋሽስት አብይ አህመድ፣ አምባገነኑ የኢሳያስ መንግስትና ተስፋፊው የአማራ ኃይል የትግራይ ህዝብን እንደ ህዝብ ከምድረ ገጽ ለማጥፋት ታሪክ ይቅር የማይለው ግፍና በደል ፈጽመውበታል። እነዚህ የጥፋት ኃይሎች በትግራይ ህዝብ ላይ የፈጸሙትን የጄኖሳይድ ወንጀል በሩዋንዳ፣ ዩጎዝላቪያና ሌሎች የዓለም ሀገራት ከተፈጸሙ የጄኖሳይድ ወንጀሎች ጋር ተመሳሳይነት እንዳለው በመቀሌ ዩኒቨርሲቲ የህግ ምሁርና ተንታኝ ተባባሪ ፕሮፌሰር የማነ ካሳ ይገልጻሉ።
ብዙ ጊዜ ጄኖሳይድ የተፈጸመው በዩጎዝላቪያ
እኔ ራሱ ፕሮፌሰር ነው ተባባሪ ፕሮፌሰር ተብሎ ህዝብን ከህዝብ ከኢትዮጵያ ማነስ ታላቋ ትግራይ የሚል ገልብጦ ማየት ማለት ነው። ልክ ትንሽነት፣ መገነጣጠል፣ መበታተንን እንደ ትልቅነት የሚያይ እሳቤ መፈጠሩ እኮ ራሱ ትውልዱ ላይ እና አሁን ተባባሪ ፕሮፌሰር ይባላል። Just ግን አንዳንዱ የጥፋት ተልእኮ ሰለጠነ ሰይጣናዊነት የያዙትን እንግዲህ ሃይማኖት አባቶች እንኳ ሳይቀሩ ወደ ሸዋ የሰገደ ሰው ክርስቲያን አለውም ወይም ሰው አልለውም የሚል ከሰተ ብርሃኑ ምናምን የሚባለው እብድ ሰውዬ ያወራውና ያላየነው ጉድ የለም። ዋናው እንደነዚህ አይነት ሰዎች ያወሩትና የዘሩትን ክፉ ነገር በሙሉ ራሳቸውን ብቻ ይዞ እንዲጠፋ አድርገን እኔና እናንተ ከነዚህ ቆሻሻ ወጥመድ፣ ከነዚህ ቆሻሻ ሰዎች ወጥመድ ራሳችንን በመጠበቅ ኢትዮጵያን ማሻገር። እነሱ ሊያፈርሷት ሞክረው እኔና እናንተ አትፈርስም። ከሚሰሩት ወንድሞቻችን ጋር አብረን ቆመን እዛ መቆም እንኳ ቢያቅተን በቃ በጎ ነገርን በመደገፍ፣ ለበጎ ነገር ድጋፍ በመስጠት፣ ዝም በማለት ራሱ እኮ ትልቅ እርዳታ ነው። ለማፍረስ መተባበር ግን ራስን ማፍረስ እንጂ የኢትዮጵያን እውነት ዓለም ያውቃል። እና የራሱን ናቂ የሰው ናፋቂ የሆነው ትውልድ ነው። ኢትዮጵያ እንደዛ አይደለም የምትሆነው። ይሄ የሚራገጠው ይሄ የሚወራጨው እብድ ሁሉ ከውጭ ሆኖ ይህንን ሞት ስፖንሰር እያደረገ ምን ሊያገኝ እንደሆነ የሚለው እንዴት አይኑ አይገለጥም ነው እንጂ እዚህ ያሉትም በቃ መውጣት አይችሉም። ሞት ብቻ ነው። እራሳቸው ብቻ ብታገናኟቸው ራሳቸው ተበላልተው የሚያበቁ ናቸው። በየቀኑ ሲረገሙ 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 የሚውሉ የሚያድሩ እንጂ አንድ ቀን ላይ በጎ ነገር የሚሰሩ አይደለም። ይሄ በየሰፈራችን በያለንበት ኃጢአታችን እንደነዚህ አይነት ባለጌዎችን ከውስጣችን አፈር ኃጢአታችን በቃ እንዲባል ይቅር መባባል፣ ወደ ውስጥ መሄድ፣ የእኛ ስራ ምንድን ምን አይነት ጉድ ነው የመጣው የሚለው ነገር የኃጢአት ፍሬዎቻችንን በአግባቡ ተሸክመው ኢትዮጵያ ነፃ ወጥታ በድል እንድትቀጥል መቼም የትም እርግጠኛ ሆኜ የምነግራችሁ መቼም የትም ሁሉ ሰው እንዲገባው ተደርጎ ነው እግዚአብሔር ይህንን ኢትዮጵያን እያሻገረ ያለው። በቃ ያልገባውም እንዲገባውና ትክክለኛ እርቅ፣ ትክክለኛ ሰው፣ ትክክለኛ ኢትዮጵያዊ ሆነ እንድንሰራ ሁሉ ሰው እንዲገባው በማወቅ ይሁን ባለማወቅ የኮተኮተ ያሳደገው የኃጢአት ፍሬን በየቤቱ እየቀመሰ ያለው ሁሉም የዘራውን ነው እያጨደ ያለው። በያለንበት በጎ ዘር እንዝራ። በአሁኑ ሰዓት ወደ ሌሎች ሀገር መሄድ or እንደዚህ የሚባልበት ዘመን አይደለም። ዓለምን ማየት ምናልባትም ያንን ነገር አናምንም እንኳ ብንል እንደው መውጣትን ግን የሚያበረታታ ሁናቴ አይደለም ያለው። ወዴት ይኬዳል? ወዴት ነው ለመሄድ ያለው? እየባሳቸው የሚሄዱ በጣም ብዙ ሀገራት አሉ። ያመረቱትን የታጠቁትን በተለያዩ ሀገራት ላይ ጣልቃ ገብተው ሀገራትን እያፈረሱ ህዝብን ደም እያቃቡ የነሱ ማንኛውም ነገር በተሰጣቸው እውቀትና ጥበብ ስልጣንና ማንኛውም ቴክኖሎጂ ላይ የሰው ልጆችን ደም እንደ ጎርፍ ሲያወርዱ የነበሩ፣ ሀገራትን ሲያፈርሱ፣ መሪዎችን በህዝባቸው መካከል ላይ ሲያዋርዱና ሲገሉ የነበሩ ኃይላት ያንን ፍርድ የሚቀበሉበት ዘመን ነው። ከዚህ ውጭ የሚቀየር ነገር የለም። ሰው እንደዛ እንትን ማንለው ምንድነው? ማስተዋል፣ ቆም ማለት፣ ሰው ራሱን ማትረፍ። እኔ የምለው ደጋግሜ አሁንም ሰዎች ራሳቸውን ያድኑ። ኢትዮጵያ ብዙ ጀግኖች አሏት። ሰው ነግሯቸው ኢትዮጵያን የሚወዱ፣ ሰው ነግሯቸው ኢትዮጵያን የሚጠሉ ሰዎች እኮ አይደለም አሁን ያለው። በሽታውን በውርሱ በእድገቱ ይዞት ሄዶ ጥላቸው ያደገና እንደዛ አይነት የትኛውም ቦታ ላይ ቢሆን በጎ ነገር የማያይ ነው እንጂ የሆነ ቦታ ላይ ጥሩ ነገር የሚያይ፣ ጥሩ ነገር የሚኖር፣ የሆነ ቦታ ላይ መጥፎ ነገር የሚልም አለ። ከመጀመሪያው ጀምረው በቃ የኃጢአት ፍሬ ሆነው የተረገሙ ናቸው። እስኪ በጎጃም፣ በወሎ መካነ ሰላም፣ ወልዲያና ደሴ አካባቢ ምንም የተለየ ነገር የለም። በተለያየ ነገር ምናምን ምናምን ቢባልም ምንም እንደዛ አይነት አይን ውስጥ የሚገባ ስራ እንደሌለ ሰምቻለሁ። እስኪ ደግሞ ነገ እስከ ነገ ባለው ላይ አይተን አውራችኋለሁ። ኢትዮጵያ ታበጽሕ በእግዚአብሔር። የኢትዮጵያ ድል ይቀጥላል። ማንም የሚቀለብሰው አይደለም። ሁሉም ተገልጧል። ድል ከኛ።